ጤና ይስጥልኝ፣ እንዴት ናችሁ ውድ ቤተሰቦች? በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ሮማን ነኝ። እንደተለመደው ዛሬም በአዲስ ቪዲዮ መጥቻለሁ። ቆንጆ የሆነ የፈጣይር አሰራር ነው። ለቁርስ ለመክሰስ የሚሆን በጣም አሪፍ ነው፣ ልዩ ነው፣ ትወዱታላችሁ። ወደ አሰራሩ ከመሄዳችን በፊት ቪዲዮን ስትጀምሩ like ማድረጋችሁን አትርሱ። ለቤቴ ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ የደውል ምልክቱን በመጫን ሁል ጊዜ የምለቀው ቪዲዮ እንዲደርሳችሁ አድርጉ ቤተሰቦቼ። አሁን ወደ አሰራሩ እንሄዳለን። እዚህ ጋር የሚያስፈልጉኝን ግብአቶች አዘጋጅቻለሁ። እዚህ ጋር ወተት አንድ glass የሚሆን ፈሳሽን ወተት፣ ይሄ ፈሳሽ ወተት ካለ ኒዶ ወተት powder milk ማድረግ እንችላለን። እኔ ግን ያው ፈሳሽ ወተት ስለነበር ይህን አድርጌያለሁ። አሁን በዚህ ላይ አንድ ማንኪያ የሚሆን እንትን አድርጌያለሁ እርሾ፣ እዚህ ላይ ሁለት እንቁላል፣ ስኳር እዚህ ጋር ሁለት የሾርባ ማንኪያ የሚሆን በግምት ማለት ነው። ይሁና ሁለት የሾርባ ማንኪያ የሚሆን ነው። እሱን አድርጌያለሁ። በዚህ ላይ እንትን ዘይትም እንደዚሁ አንድ 3 የሾርባ ማንኪያ ይሆናል። እንደው በግምት ነው ያደረኩትኝ። አሁን ይሄንን በደንብ አድርጌ እንትለዋለሁ፣ አቀላቅለዋለሁ። እዚህ ጋር ምንም ወተት ነው እንጂ የጨመርኩትኝ ውሃ አላደረኩበትም። ወተት፣ ዘይት፣ ስኳር፣ እንቁላል እና እርሾውን ነው እንደዚህ በደንብ አድርጌ ትታርገዋለሁ፣ አቀላቅየዋለሁ። ይኸውና ይሄ እንደዚህ እንትን ካልኩት በኋላ እዚህ ጋር የፍርኖ አሁን በዚህ ላይ የፍርኖ ዱቄት ነው የማደርገው። የፍርኖ ዱቄት ያደረኩት እኔ በግምት 3 ኩባያ ይሆናል። ዝም ብዬ ነው እኔ በእንትን በጭልፋ ነገር ወጣ ወጣ አድርጌ ያደረኩትኝ፣ ግን ያው በግምት 3 ኩባያ እንደዛ የሚሆን ይመስለኛል። እንግዲህ ያው በርከት አድርገን ፈጣይሩ መስራት ከፈለግን ያው ጨመር ማድረግ ነው። እኔ ግን እንደው ዝም ብዬ በግምት ነው እንትን ያልኩት፣ ብዙም ሳይሆን ትንሽ ስለሆነ የምሰራው በቃ በግምት ነው። አንድ 3 ኩባያ ይሆናል እንደዛ ነው እንትን የተጠቀምኩት። ዱቄቱን ግዴታ መንፋት አለብን። ምናልባት ስንገዛው በቅርብም ቢሆን የገዛ ነው፣ ምናልባት ከምንገዛበት ቦታ ከሱፐር ማርኬት እዛ እየቆየ ሊሆን ስለሚችል ግዴታ ስንነፋው ደስ ይላል። ይኸውና እዚህ ጋር አንድ ማንኪያ baking powder አድርጌያለሁ። በዚህ ላይ ደግሞ ትንሽ ጨው። አሁን ይህንን በደንብ አድርጌ እሽት አድርጌ አቦካዋለሁ። ግዴታ መታሸት አለበት። ስናሸው ነው አንደኛ ስንዳምጠውም ይታዘዝልናል። ደግሞም እንትኑም ደግሞ ፈጣይሩም ደግሞ ከለሩም ያምራል። በቃ በአጠቃላይ ያው መታሸት አለበት። ጊዜ ወሰድ አድርገን ከ5 እስከ 7 ደቂቃ በደንብ አድርገን እሽት እናደርገዋለን። የእውነት ለመናገር እኔ ሊጥ ማቡካት በጣም ያደክመኛል፣ አልወድም። ግን ያው ግዴታ ስራ ስለሆነ ነው። ይኸውና እንደዚህ ቆንጆ አድርጌ እሽት አድርጌዋለሁ። አሁን ይህን እንደዚህ እሽት ካደረግኩት በኋላ ሽፍን አድርገውና ኩፍ ሲል ተመልሰን እንገናኛለን። ይኸውና ቤተሰቦቼ ኩፍ ብሏል። ብዙም ጊዜ አልወሰደም። ቢያንስ አንድ 20 ደቂቃ ምናምን ቢሆን ነው። አሁን ሙቀት ስለሆነ አሁን እዚህ ጋር እንትኔ ላይ ጣውላ ላይ ወይም የምዳምጥበት ላይ እዚህ ጋር አድርጌዋለሁኝ። አሁን ይሄንን ቆረጥ ቆረጥ አድርገዋለሁ። በትንሽ በትንሹ እኩል መጠን እንዲኖረው አድርገን እንደዛ አሁን እንትለዋለሁኝ። ያው ትንሽ ከፍ ያለውን ቆረጥ እያደረግን እንደዚህ እንትለዋለሁ፣ ጠቀልለዋለሁ፣ አድቦለቦለዋለሁ፣ ይቅርታ። አሁን ይሄን እንደዚህ እንትን ብየዋለሁ፣ አድቦል ብየዋለሁ። ይሄንን አንዳንዱን እያነሳው እየዳመጥኩኝ እንግዲህ እንትን ማለት ነው መጠቅለል ነው። እዚህ ላይ እስቲ ቆይ በመጀመሪያ እንትን ዱቄት አድርጌ ልሞክረው። ግን ዱቄቱ እንደዚህ ስጠቀልለው ያው ለመዳመጥ ነው እንጂ ስጠቀልለው ለሊጡ የሚይዝልኝ አይመስለኝም። እስኪ እንሞክረውና ማይሆን ከሆነ ይቀራል ማለት ነው ዱቄቱ። እንደዚህ እንትን እያልኩ እየዳመጥኩኝ ጠቀልለዋለሁ። ይህ እዚህ ላይ እንትን የሚለው ጥቁር ጥቁር የሚታየው እንትን ነው፣ ዛታር ነው፣ ሌላ ነገር አይደለም። እንደዚህ እንትን ካልኩት በኋላ እዚህ ላይ ያው ዛታር አደርግና እንደዚህ አድርጌ እንዳይወጣ ጠብቀዋለሁ። ከዛ አሁን ይሄንን እንደዚህ ጠቅለል አድርገዋለሁ። በነገራችን ላይ እንደዚህ gloves አድርገን በምንሰራበት ጊዜ አያፈጥንም፣ ግን gloves ያው ግዴታ ነው እኛ ጋር ማለት ነው። አሁንም እንደዚህ እንትንልና ያው ሳሳ አድርጌዋለሁ። እንግዲህ እንደ ፍላጎታችን ነው። አሁን ይሄንን እንደዚህ ጥብቅ አድርገዋለሁ እንትን እንዳይል፣ ወደ ውጭ ዛታሩ እንትን እንዳይል። አሁን ይሄንን እንደዚህ ጠቅለል በጣም ቆንጆ እንትን size እንዲኖረው ያደርጋል። ስናየው ደግሞ አለ ቆንጆ አድርገን ከሰራነው ስንበላ ራሱ ደስ ይለናል። አሁን እንደዚህ ሁሉንም በዚህ መልኩ እንትን እለዋለሁ፣ እጨርሳለሁ ሰርቼ። ይህም ብቻ አይደለም፣ ዛታር ብቻ ሳይሆን እዚህ ጋር cheese ማድረግ እንችላለን። ሌላ ሌላም የምንፈልገው ነገር የምንፈልገው ካለ ስባነ፣ جبن፣ ድንች ቀቅለን እንትን ብለን ማለት ነው። ብቻ በአጠቃላይ የምንፈልገውን ነገር የምንወደውን ነገር ማድረግ እንችላለን። እንደዚህ ጠቅልየዋለሁ። አሁን ይሄንን ያው በደንብ ማጠጋጋት የለብንም እንዳይያያዝ፣ ራቅ ራቅ አድርጌ እንደዚህ እንትን እለዋለሁ፣ አስቀምጠዋለሁ። ይሄም እንትኑ ማለት ነው። ይሄ የተጠቀምኩት እኔ ورق زبدة ን የተጠቀምኩት ወይም ደግሞ እንትኑ ላይ ዘይት ቀብተን ስንየው ላይ ወይም መጋገሪያው ላይ መቀባት እንችላለን። ግን እኔ ورق زبدة ስለነበረኝ ورق زبدة ን ያደረኩበት። ይኸውና እንደዚህ እንትን ብየዋለሁ፣ ሁሉም ደርድሬዋለሁ። ይሄው ይሄንን ይመስላል። አሁን በዚህ ላይ እንትን ነው የምቀባው፣ እንቁላል። በዚህ ላይ እንትን አድርጌበታለሁ። ይቅርታ ቪዲዮ ስለተቆረጠ ነው። ቫኒላ አድርጌበታለሁ። ለእንቁላሉ ሽታ ቫኒላ አድርጌበታለሁ። አሁን ይሄንን በደንብ እንደዚህ እንትን ካልኩት በኋላ፣ ካቀላቀልኩት በኋላ በእንትን ቅብት አደርገዋለሁ ላዩ ላይ። ይኸው ዙሪያውን ቅብት እናደርገዋለን። ያው ፍርኑ ሲገባ ከለሩ ቆንጆ ነው የሚሆነው እንደዚህ እንትን ካልነው። ይኸው እንደዚህ ሁሉም ቦታ እንደዚህ እንትን እለዋለሁ፣ አዳርሸዋለሁ። አሁን ፍርን ውስጥ አስገብቼው ሲበስል ተመልሰን እንገናኛለን። ይኸውና ቤተሰቦቼ ፍርን ውስጥ ይህንን ይመስላል። አሁን ፍርኑን ጠፋ አድርጌ ከለሩ ቆንጆ እንዲሆን ለአንድ 2 ደቂቃ ካጠፋሁት በኋላ ማለት ነው፣ ለ2 ደቂቃ ውስጥ አቆየዋለሁ። Wow፣ ይሄውላችሁ ቤተሰቦቼ እንዴት የሚያምር فطاير ነው መሰላችሁ። በጣም የሚያምር color፣ አበሳሰሉ በጣም ደስ የሚል ደግሞ የወጣውም ቅርጹም ደግሞ በጣም ደስ የሚል ቅርጽ ነው። በጣም ነው የሚያምረው። አበሳሰሉም ደግሞ በጣም ያምራል። እስኪ እንትኑን አበሳሰሉን እስኪ እንየው። ይኸውላችሁ አያምርም? በጣም ነው የሚያምረው። ይኸው እኔ ራሱን የራሱ ሰርቼው እንዲህ ደስ አለኝ። የሆነ በጣም ነው እንትን የሚለው የሚያምረው፣ ቆንጆ የሚያሆነ ቅርጽ እንትን ደግሞ እኔ በነገራችን ላይ ዛታር በጣም ነው የምወደው፣ ከምላችሁ በላይ ነው ዛታር የምወደው። እስኪ እንቅመሰው። ይኸው በጣም ነው የሚያምረው። እኔ ዛታር በጣም ነው የምወደው። በዚህ አጋጣሚ የቤይሩት፣ ልብናን፣ ሊባኖስ የምትኖሩ ልጆች አገር ስትገቡ ይዛችሁ ብትመጡ በጣም ደስ ይለኛል። እኔ በጣም ነው የምወደው። በተለይ በተለይ ቤይሩት እንትን የሚባለው ዛታር የሚሸጠው እውነቴን ነው የምላችሁ እንዴት እንደሚጣፍጥ እኔ በጣም ነው የምወደው ዛታር። አሁን ደግሞ በስንት ላይ በሳህን ላይ እናቅርበው። ይኸውና ውዶቼ እንዴት እንደሚያምር ቆንጆ ሆኗል።
ቆንጆ ነው። እንደወደዳችሁ ተስፋ አደርጋለሁ። እኔ በጣም ነው የወደድኩት። እንደነገርኳችሁ ዛታር በጣም እወዳለሁ። ደግሞ አበሳሰሉ ከለሩ በጣም ነው የሚያምረው። ይሄን ደግሞ ማለት ነው በቃ ከሻይ ጋር በጣም ነው እየወደድኩትኝ። እንግዲህ ቤተሰቦች እናንተም እንደወደዳችሁ ተስፋ አደርጋለሁ። የዛሬው ይህን ይመስል ነበረ። ቪዲዮን ከወደዳችሁት like ማድረጋችሁን አትርሱ። ቤተሰቦች ለቤት አዲስ የሆናችሁ subscribe እያደረጋችሁ አበረታቱኝ። የደወል ምልክቱን እየተጫናችሁ የዘወትር የምለቀው ቪዲዮ እንዲደርሳችሁ ማድረጋችሁን አትርሱ። በሌላ በአዲስ ቪዲዮ እስከምንገናኝ መልካም ጊዜ።